እዚህ ትራፊኮች አስቸጋሪ ናቸው።
ይሄ ሙት አንተ ክፈተው መስኮቱ እንደበረኝ እዚህ ክስ ነው። ሙዳ።
እንግዲህ ጓደኞቼ በጠዋቱ ፖስታ ቤት እቃ አድርሼ ከዛ ይዣቸው የመጣሁት ጋቢ ልኬ አጠናቅቄ ወደ ኦሳናና ወልቂጤ እንዲሁም አዲስ አበባ የሚደርስ እቃ ነበረ።
አይ እንዳይሾፋቸው መጋረጃው ዝጉት እዛ ጋር።
ስልክ አላነሱልኝም። ጭኛለሁ።
አስተካክልሽው።
ወደ ሀገሬ ወደ ቡታጀራ ጉዞ። ሰላም እንደምን አላችሁ? ደህና ናችሁ? እንደምን አላችሁ? እግዚአብሔር ይመስገን። ሰላማችሁ ያላችሁበት
ብሩ መልስ፣ አስከስሰኝ።
ይበልልኝ። እንዴት
አስከስሰኝ። እኔ ማክስ አድርግ።
ማክስ ጊዘል።
አንተ ቤት ታረቅ ማክስ አድርግ። ናንካ ማክስ የሁለታችን ነው። ማክስ አድርግ። ቶሎ በል ቶሎ በል። መጋረጃው ዝጋው አብርሃም፣ መጋረጃው ዝጋው። ሁለቱም በኩል ዝግ ነው መጋረጃው። አብሪ የኋላው ብቻ ይዘጋ።
ቆይ አንድ የምጠይቃችሁ ነገር አለ። እና አንድ የምነግራችሁም ነገር አለ። እስኪ እንወያይበት። እውነታው ምንድን ነው የሚለውን ነገር ነው። ቆይ ግን እኔ የምለው እውነት ያበደ ሰው ካሜራ ጠግኖ ነው ገጥሞ ነው እንዴ አስፋልት የሚጠርገው? አሳበድሽው እያላችሁ voice የምታደርጉልኝ እኔ ምን አድርጌ ነው ማሳብደው? ማለት ምን እኔ ምን ያረኩት ነገር አለ? ምን የተፈጠረስ ነገር አለ? አግብቼው አልፈታሁት፣ ፍቅረኛዬ ነው ብያችሁ አላቅ፣ ጓደኛዬ ነው ብያችሁ አላቅ። ወይም ደግሞ ወዳለው ወድሻለሁ ተባብለን ቪዲዮም ሆነን የናሱ ኖረን አናቅ። ጥቂት ቀናቶችን እኔም ጋር አሳልፏል። እኔም አዋሳ በሄድኩበት ሰዓት እንደ ማንኛውም የስራ ባልደረባዬ አሳልፈናል። እንደ ማንኛውም ሰው ሻይ ቡና ምግብም በልተናል አብረን። አብሮ የበላ ሰው ደግሞ እንደዚህ መሆን የለበትም። ወይምስ አብሮ መብላት አብሮ መጠጣት እንደዚህ ሆነ። እኔ ምን አገባኝ? አይደለም ማበድ ራሱን ከፎቅ ላይ ቢፈጠፍጥ ራሱ አይመለከተኝም። እኔን ልቀቁኝ። ከሱ ጋር እያቀናበራችሁ አትውቀሱኝ። እኔን አይመለከተኝም። እኔ አንድ ሴት ነኝ። ስነ ስርዓት ያዙ። እንዴ እናንተ እህት የላችሁም እንዴ? ቢያንስ እኮ እኔን እንደ እህታችሁ ቆጥራችሁ ማሰብ አለባችሁ። ከማልፈልገው ሰው ጋር ተጋቢ ነው የምትሉኝ የተሳሳተ አመለካከት ነው ያላችሁ። የእውነት እኔ በዚህ ሰዓት ስራ መስራት ያለብኝ ልጅ ነኝ። ለዩቲዩብ ለሸቀላ ለቪዲዮ ከሆነ እንደዚህ አይነት fake fake ቪዲዮ መስራት አልወድም። Fake የሆነ ህይወት ማሳለፍ አልፈልግም። በ fake business አልፈልግም እንጂ እውነትም እኮ ለአንድ ወር ለሁለት ወር እንደተባለውም መስራት ይቻል ነበር። ማሬ ወተቴ ምናምን ልንጋባ ነው፣ ልንፋታ ነው፣ ልብስ ልንገዛ ነው፣ ልንበላ ነው፣ ልንተኛ ነው እያለን ቪዲዮ መስራት ይቻላል። ለዩቲዩብ ከሆነ ለብር ከሆነ። እኔ ግን fake መሆን አልፈልግም። ለ fake ለ fake ለ prank ለ prank ሙሉ family ያለኝ አይደል እንዴ? እነ ኤፍሪ ያሉ እነ ማርቆስ አሉ።
እኛ prank እየሰራን ቀን በቀን አናዝገውም እንደ ዩቲዩቡን? እኔ አልወድም በቃ ለ fake ቪዲዮ እና fake አትሆኑ። ስትሰሩ ራሳችሁን መስላችሁ ቅረቡ። ራሳችሁን ሆናችሁ ኑሩ። ቪዲዮም ላይ ትክክለኛውም ህይወታችሁ ላይ ቪዲዮ ላይ ሌላ፣ እውነተኛው ታሪክ ሌላ። እግዚአብሔርን በጣም ነው የሚያስጠላው። ግፋ ቢል ለ15 ቀን ነው እይታው። ከዛ በኋላ ግን ይወርዳል፣ ይቀዘቅዛል። ማንነት ሲታወቅ ደግሞ ጭራሽ ያስጠላል፣ ያስጠላል። እንዴ ካሜራ ጠግን ገጥሞ አበዳለ እንዴ እያለቀሱ ደግሞ አንዳንድ ሴቶች እናንተ ማለት ለስራው ከሆነ ለምን አህመድ ወሎ ዋርካ ስር ነው ከተፈናቃይ ጋር የሚተኛው፣ ወርጌሳ ጊራና እየሄደ ለምን አህመድ ወሎ ላይ አትሰሩም? ለምን የምስጋና ቪዲዮ አትሰሩለትም? ለምን የኛ ጀግና አትሉትም? አህመድ ወሎ ከሳውዲ አረቢያ መጥቶ ለቪዲዮ እሱ ሳውዲም ቁጭ ብሎ መስራት ይችል ነበር። አንዴ አንዴ አባቴ አንዴ ማስተላልፈው መልእክት አለ፣ ይቅርታ አድርግልኝና ይቅርታ ግን እንዴት ብራቦ አህመድ ወሎን ለምን አታመሰግኑትም? አህመድ ወሎ ላይ ለምን አትሰሩም? ይህ ሁሉ የተፈናቀለ ስንት ሺህ ህዝብ ላይ ለምን ቪዲዮ እየሰራችሁ ሚዲያ ላይ የህዝቡ ችግር ይፋ አታደርጉም? አንድ ወንድ ላይ 5 7 8 ቪዲዮ እየሰራችሁ እከሌ አበደ እከሌ እንዲሆነ ከምትሉ ሆኗል። ትክክል ነው። ይሄ ነገር ለእናንተ ጥሩ ነው ወይንስ ጊዜያዊ ቪዲዮ ነው የምትሰሩት? ዛሬ ዛሬም ብቻ እንብላ፣ ዛሬ ብቻ ይታይልን ነው? ስሩ። እነ ማሜን አመስግኗቸው። የጥይት ናዳ እየወረደባቸው እዛች ጋር የሚንገላቱት ከተፈናቃይ ጋር በየካምፑ ስንት ዱርዬ፣ ስንት ወንበዴ፣ ስንት ለኔ ካልሰጠሽኝ እያለ ጎሮሮ ከሚይዝ ወንበዴ ጋር እየታገሉ የሚኖሩት ለነሱ ለምን አትሰሩላቸውም? ለምን እነሱን አታመሰግኑም? ምን አልከኝ ባባ? እነሱን ለምን አታመሰግኑም? ቪዲዮአቸውን እየያዛችሁ ፎቶአቸውን እያደረጋችሁ ለምን የእነሱን ቪዲዮ share አታደርጉላቸውም? የእነሱ ችግር ለምንድን ነው በደንብ እንዲታይ የማታረጉት? አንድ ሰው ላይ ግዴታ 15 16 20 ቪዲዮ እየሰሩ ታየልኝ እየተባለ ያንንም ሰው እኮ እያባባስ እየረዳችሁት መስላችሁት ከሆነ ተሳስታችኋል። ለቸሩ እናንተ እየረዳችሁት አይደለም። ቢሆን እንኳን እያባባሳችሁት ነው። አይዞ በርታ፣ share እናደርጋለን፣ እይታህ ይበልጣል፣ ከዚህም ብሰህበትና እያላችሁት መሆኑን እወቁት። እሱ ሞኝነት ነው፣ ሞኝ ነው። ልንገር፣ ደጋግሜ ነው የምናገረው፣ ሞኝ ነው። ይሄ የሞኝ ስራ ነው እየሰራ ያለው። Fake fake ስትኖሩ fake ሆናችሁ አትኖሩ። በአካልም ስትታዩ ቪዲዮም ላይ ስትታዩ አንድ አይነት ሆኖ አንድ አይነት ስራ ስሩ፣ አንድ አይነት ሰው ሆኖ ውሸት ውሸት ነው። እሺ ነገ ይፋ ይወጣል። አበደ፣ ኧረ እባክሽ ተይ እንጂ ካሜራ ደቅኖ አበደ፣ ጠረገ። ይጥረጋ ምንድን ነው? ጽዳት አይደል? እኛ ግቢያችን ስናጸዳ አንድ የምንውለው፣ የከብቶችበት ስንዝቃ አንድ የምንውለው ምን ችግር አለ? ቦሻ መጥረግ አስፋልት ላይ እያለቀሱ ማልቀስ ካለባችሁ በትላንትና አህመድ ወሎ በለቀቀው እንጭጭ ልጅ የተወለደ መንገድ ላይ አምጣ የወለደች ሴት በእነሱ አታለቅሱ? ማልቀስ ካለባችሁ በሚራበው ወገን አታለቅሱ? ማልቀስ ካለባችሁ እግራቸው በጥይት ከተሰው ሰዎች አታለቅሱም? የነሱን እይታ እንዲኖራ share አታረጉም? የነሱን ምንድነው ማባባስ? ታየልኝ ተብሎ እየዬ ምን አይነት ስራ ነው የምትሰሩት? ኢትዮ ሜክሲኮ ስምሽን ልጥራው ዛሬ የእውነት ነው። ትላንት ያለቀሽው ምን ተጠቅመሽ ነው ማለት ምንድን ነው? ምን እያረግሽ ነው? ሳታቂ ቀርተሽ ነው? Fake ነሽ አንቺ ራስሽ። እኔ እውነታውን ልንገርሽ፣ መስራት ካለብሽ በነ አህመድ ወሎ ስሪ፣ መስራት ካለብሽ በነ ቶፊቅ ስሪ፣ በነ ማሜ ስሪ። ወርጌሳና ጊራና ሄደው የጥይት ናዳ ከሚወርድባቸው ጎን ሆኖ ለነሱ ድምጽ ሆኖላቸው መስራት ካለባችሁ የእነሱን ቪዲዮ share አድርጉ። ትላንትና መንገድ ላይ አምጣ ከወለደች ሴት ከነሱ ጎን ሆኖ እነሱ እንዲረዱ ድምጽ ሆኖ ሚዲያችሁ ለመቼ ነው የምትጠቀሙባት?
ሚዲያችሁ እስከ መቼ ነው? ማናችሁ? ምንድናችሁ? ለምን ሚዲያ ፈጠራችሁ? ለምን ሚዲያ እጃችሁ ላይ ገባ? ለምንስ የሚዲያ ሰው ሆናችሁ? ስትኖሩ ራሳችሁን ሆናችሁ ኖሮ እየየ እያልሽ ቪዲዮ ትሰሪያለሽ። ኧረ shame ነው። ሴት አይደለሽ እንዴ አንቺ? እንዴት ነው እንደዚህ የሚዲያ ሰው አይደለሽ እንዴ? አርቀሽ አታገናዝቢ። የተንቢ የተንቢ። እኔ ምን ላርጋችሁ? እኔ ምን ላርጋችሁ? ልነጠፍ? ተሳስታችኋል። ሞኝ ናችሁ፣ ሞኝ። ቪዲዮ ስለታየላችሁ በአንድ ሰው እንዲብስበት ነው። ነገ ሺራቆት ይመጣል። ያኔ ምን ልታረጊ ነው? የምር ነው ማለት ነው? አልቅሰሽ አስለቀሽ ነው? ኧረ በስላሴ ምንኛ ነው? ምንድነው የምንኖረው? ምን እያረግን ነው እንዴ? አንተ ቸሮ ይሄን ቪዲዮዬን ታየዋለህ። ምን እያረክ ነው ቸሮ? እውነት አብደህ ነው? ሱሪዎችን ቀደህ ቤተ ክርስቲያን አልነበርክ እንዴ ከትላንት ወዲያ? ሀ እንዴት ነው? እንዴት ነው ያበድከው? አሞክ ነው? አሞሃል? ካሜራ እየደቀን ፍራሽ ላይ ተኝተህ አሞህ ነው እንደዛ? እውነት ነው? ታመሃል? እና እኔ ስልክ ስደውልልህ ለምን አታነሳም? እኔ ስልክ ስደውልልህ ለምን አታነሳም? የምር ከታመምክ እኔን ለማስወቀስ፣ እኔን ለማስጠቆር በለምለም የተነሳ አንዳንድ ሴቶች ደግሞ እየየ ይላሉ። ቸሩ ቢያብድ ምናምን አንለቅሽም። ምን ልታመጡ? እንክት ይበል፣ ይሙት ይሙት። ምን ሊመጣ፣ ምን ሊመጣ፣ ምን ሊደረግ? እኔ አልፈልገውም። ትበል ምንድነው ትበልጣታለህ፣ ትበዛባታለህ። ሂጂ አግቢው፣ ሂጂ ተኝለት፣ ሂጂ ስጪው፣ ሂጂ ሂጂ ተነጠፊለት፣ ላሽው። እኔ አልፈልገውም። Stop። እንደዚህ አይነት ወንድ ወንድ አይደለም። እኔ የምፈልገው ወንድ ነው፣ ወንድ ነው። እንዲህ አይነት ወንድ ወንድ አይደለም። ሽልጥልጥ ትበዢ ምንድን ነው ትበዛባታለህ። Oh my God፣ ራስሽን ዝቅ ዝቅ ታደርጊያለሽ እንዴ? ምንድን ነው ይህ? ኮራ በይ። የተሻለን ተመኝ፣ ጥሩ ነገር ተመኝ። ስትመኝ ይሰጥሻል። ምንድን ነው እንዲህ መርከስ? ርካሽ ርካሽ ነሽ። እንደዚህ የምትይ ሴት ሁላ ርካሽ ነሽ። አንቺ የበታች ነሽ። ወንድ ፈልገሽ ፈልገሽ ያጣሽ የጠረረብሽ ነሽ። ባለጌ ሴትን ልጅ እንደዚህ አትበሉ እሺ። ወረኛም ወረኛም ናችሁ። ዝግ ስርዓት አልባዎች ምንድነው ይበዛብሻል። ኧረ እባክሽ ማን ነው እሱ? እኔም 9 ወር ተረግዤ የተወለድኩኝ እሱም 9 ወር ተረግዞ የተወለደ ማን ነው እሱ? ማን ከማን ይበልጣል? በምንድን ነው የሚበልጠኝ? በምን? ሰው ሰው ነኝ እኔ እበልጣለሁ። እንዲያውም ከሱ በልጠዋለሁ ሺህ ጊዜ። ወረኛም ወሬ ያባብዛሉ እንዴ? የፈለጋችሁት በሉ፣ እኔ አልሰማችሁም። እሺ ዛሬ የመጨረሻ ስላስጠላችሁኝ ነው። ትላንትና ቀኑን ሙሉ እያየዋችሁ ነበር። ያሯርጣሉ እንዴ አስፋልት ሲጠርግ ወጥቶ ሱሪውን ቀዳዶ። ተይ እባክሽ share አርጊለት። 100,000 subscribe ሙሉልኝ ነው ያለው፣ ሙሉለት። Subscribe አርጉትና አንደኛውን ልረፋችሁ። የሆነ ነገር በመጣ ቁጥር ግን የተንቢ አትበሉ። የኔን ፎቶ ደግሞ ከሱ ፎቶ እያገናኛችሁ አትስሩብኝ። በቃ አትስሩብኝ። እንከባበር። መስራት ካለባችሁ ከተጎዳው ህዝብ ድምፁ ነው። መስራት ካለባችሁ ለአህመድ ወሎ ስሩለት። የምስጋና ቪዲዮ ስሩለት። የወንድነት ጥግ ስሩለት።
በቃ በቃ ይበቃል።
Play by TF car.
ቡታጀራ ስገባ በደንብ አወራችኋለሁ።